ክፍል ደግሞ በአንደኛ ጴጥሮስ ምዕራፍ 2 ቁጥር 1 ላይ ያለውን ቁጥር 2 ላይ ያለውን ክፍል አስነስቼ እነግራችኋለሁ። ምን ይላል? የእግዚአብሔር ቃል እንደ ወተት ምሳሌ ተጽፏል። ወተት የሚለው ቃል ለአንድ natural baby ለሆነ ሰው ምን ያህል አስፈላጊ እንደሆነ፣ ጠቃሚ እንደሆነ አነጻጽረን ከዛ ጋር እንድንመለከተው ከኛ ከዚህ ከተፈጥሯዊ ዓለሞች ጋር የእግዚአብሔር ቃል ተዛምዶ ምሳሌ ሆኖ ሲገልጥልን ወተት የሚለው ቃል ለአንድ ሕፃን ልጅ ምን ያህል አስፈላጊ፣ ውጤቱን ህይወቱን የሚመሰረትበት ምንነት እንደሆነ ተገንዝበን ልክ እኛም መንፈሳዊ የሆንን ሰዎች የእግዚአብሔርን ቃል በዚህ quality በዚህ አስፈላጊነቱ ግንዛቤ እንዲኖረን መረጃ እንዲኖረን ነው። ለምሳሌ አንዳንድ ምሳሌዎች በመጽሐፍ ቅዱስ ላይ የሚናገሩት እሳት ነው ይላል። እሳት የሚለውን ነገር በዚህ natural ዓለም ላይ ማንም ሰዎች ምን ያህል አስፈላጊ እንደሆነ አስፈሪም እንደሆነ በጥቅሙም side በጎጂነቱም side ምን ያህል ዋጋ እንዳለው ተገንዝበው በዛ መርህ መሰረት ሊሰራልን እንደሚችል ያሳየናል። እንደዚሁም ደግሞ የእግዚአብሔር ቃል ምግብ ነው ወይም ደግሞ ወተት ነው ሲል ምግብ ለአንድ natural ዓለም ላይ ሰዎች ያለ ምግብ እንደማያድጉ፣ እንደማይለወጡ፣ ህይወታቸውንም መያዝ እንደማይችሉ የእግዚአብሔር ቃል ያሳየናል። አሁንም እንዲሁም ደግሞ በ natural ዓለም ላይ ከምግብ ጋር ያለን relation ምን ያህል አስፈላጊ እንደሆነ ዋጋውን ካወቅን፣ natural body ያችንን ለማሳደግ ምግብ ምን ያህል ዋጋ እንዳለው ካወቅን፣ እንዲሁም ደግሞ መንፈሳዊ ህይወታችንም በዚህ መርህ መሰረት መገንዘብ አለብን ማለት ነው። ለምን አንድ ሰው ምግብን ሳይመገብ በዚህኛው ዓለም ላይ አገባለሁ፣ እኖራለሁ፣ እሰራለሁ የሚል አይነት ስሜት ሊኖር አይችልም። ለምንድን ነው? ህይወቱን የሚይዘው መጀመሪያ ከመስራቱ፣ ከማግበቱ፣ ከመነገዱ በፊት ህይወቱን የሚያኖርበት ምግብ ያስፈልገዋል። ምግብ ለአንድ natural ዓለም ላይ ዋጋውን ከተገነዘብን መንፈሳዊ ዓለም ላይም ስንመለከት የእግዚአብሔር ቃል እንደ ምግብ ከሆነ እንደ ወተት ከሆነ ለህይወታችን ምን ያህል አስፈላጊነቱን በጣም አጥብቀን እንድንገነዘብ መረጃ እየሰጠን ነው። ስለዚህ ሰዎች መንፈሳዊ እድገታቸውን ለመጠበቅ መጀመሪያ አንድን ነገር ሳያቋርጡ ሁል ጊዜ መመገብ አለባቸው ማለት ነው። ለምን መሰላችሁ? እኛ በዚህኛው ዓመት ላይ 100ም ዓመት 90ም ዓመት 80ም ዓመት ኖረን ሁል ጊዜ ሳናቋርጥ የምናደርገው ነገር ምግብን ነው። እንመገባለን። በቀን 3 ጊዜ ከዛም የበለጠ በተለያየ መንገድ እንመገባለን። ያም ደግሞ ምንድነው? ተፈጥሯዊ ወይም ስጋዊ ህይወታችንን እንዲቆይ እንዲሰራ ኃይል የሚያገኘው ከምንመገበው ምግብ ነው። ታዲያም እንደዚሁ የእግዚአብሔር ቃል ምግብ ነው ብሎ በምሳሌ ከተገለጠልን አንድ ክርስቲያን ህይወቱን እንዲያብብ፣ እንዲቀጥል፣ እንዲያድግ የእግዚአብሔር ቃል እንደ ምግብ ሆኖ መጥቶለታል ማለት ነው። በአንደኛ ጴጥሮስ ምዕራፍ 2 ላይ እንደ ልክ ንጹህ እንከን የሌለበት የቃልን ወተት ተመኙ ይላል። ይህ ማለት seek አድርጉ፣ ፈልጉ፣ እሹ፣ እሱን ለመብላት እሱን ለመማር ፈልጉ ነው የሚለው። ለምን መሰላችሁ? ቃሉን ካልበላችሁ በመንፈስ ዓለም ላይ ያላችሁ እድገት ሊመጣ አይችልም ማለት ነው። በኤርሚያስ ምዕራፍ 15 ላይ እንደዚህ የሚል ቃል አለ። ኤርሚያስ ምዕራፍ 15 ላይ እግዚአብሔር ሰዎች ይህን ምግብ በመመገብ መንፈሳዊ እድገት አምጥተዋል። እኔ እናንተም ዛሬ እግዚአብሔር ቃል እንደ ምግባችን ሆኖ ቀርቦልናል። በኤርሚያስ ምዕራፍ 15 ቁጥር 16 ላይ ቃልህ በተገኘ ጊዜ በላሁት፣ የሰራዊት አምላክ እግዚአብሔር ሆይ በስምህ ተጠርቻለሁና ቃልህ ሐሴት የልብ ደስታ ሆነልኛል። ቃልህ በተገኘ ጊዜ በላሁት ነው የሚለው። አያችሁት? የእግዚአብሔር ቃል የሚበላ መንፈሳዊ ምግባችን ነው ማለት ነው። መንፈሳዊ ምግባችን ደግሞ በሁል ቀን ለእኛ የምንመገበው በሁል ጊዜ የምንማረውና የምንወስደው ከሆነ የምንፈልገውን መንፈሳዊ ብስለታችንን፣ እድገታችንን፣ ክብራችንን ይገልጥልናል ማለት ነው። ሰው ሳይበላ እንደማይኖረው ሁሉ ሕይወት አልባ እንደሚሆነው ሁሉ እንዲሁም ማንም ሰው በእግዚአብሔር ቤት ውስጥ የእግዚአብሔርን ቃል በደንብ እየተመገበ የማያድግ ከሆነ በእግዚአብሔር ዓለም ላይ ሕያውነት አይሰማውም፣ ክብር አይሰማውም፣ ማሸነፍ አይሰማውም። ለምን ያሆነበት እርግማን ሳይሆን የምግብ እጥረት ስላለበት ነው። ብዙ ጊዜ በ natural ዓለም ላይ የምግብ እጥረት ያለባቸው ሰዎች ስትመለከቷቸው ቅርጻቸው የተበላሸ ነው፣ ጤነኞች አይደሉም። አእምሯቸው፣ ስጋቸው deformed ነው፣ ሀዘንተኞች ናቸው፣ የሚያለቅሱ ናቸው። ያ ሕፃን ልጅ ምግብ ስላጣ ብቻ ነው፣ ያ ሰው ምግብ ስላጣ ብቻ ነው እንደዚህ አይነት ችግሮች የሚደርሱበት። ስለዚህ በእንደዚህ በምግብ እጥረት የተጎዱ ሰዎችን ይመጡና ምግብ ይሰጣቸዋል።
ከዛ ምግብ ሲሰጣቸው ከህይወታቸው ያለው በሽታዎች፣ ድካሞች ሁሉ ሲነሱላቸው ወደ ጤናማነታቸው ይመለሳሉ። ዛሬም ብዙ ክርስቲያን በህይወቱ ላለ ማጉረምረም፣ ሐዘን፣ ፍርሃት፣ ችግር፣ ቅርጸ ቢስነት ሁሉ የመጣበት የሚገባውን እውነተኛው ምግቡን ከእግዚአብሔር ቃል ተሟልቶ ስላልተመገበ ሐዘን አለበት፣ ማጉረምረም አለበት። ሐዘን ደስተኛ አይደለም። ሁሌ ያለቅሳል፣ ሁሌ ግራ ይገባል። ማሸነፍ ከሚገባው ነገር በታች ሆኖ ይኖራል። ይህም ደግሞ ዛሬ ብቃታችንን ሊመልስልን የሚችል የተመጣጠነው ሕያው ሆነው side effect የሌለበት ሕያውን የእግዚአብሔርን ቃል መመገብ አለብን። ምግባችን ሲሞላልን ቅርጻችን ጤናማ ይሆናል፣ ቋንቋችን ጤናማ ይሆናል፣ ደስተኛ እንሆናለን፣ ሰላም ይሰማናል። ብዙ ጊዜ ወደ ጤና ጣቢያ ስትሄዱ ብዙ ምግብ እጥረት ያለባቸውን ሰዎች ስዕል ለጥፈው እናያለን። በጣም የሚያሳዝኑ ናቸው። ሆዳቸው ትላልቅ ነው፣ ጭንቅላታቸው ትላልቅ፣ እግራቸው ሸፋፋ ነው። ያ እንደዛው ነው አይደለም። ያ የመጣበት የምግብ እጥረት ነው። ዛሬም ብዙ ክርስቲያን ልክ እንደዚህ በመንፈስ አይምሯቸው፣ ኑሯቸው፣ ህይወታቸው እንዲህ confused የሆነ ነው። ይሄ ሁሉ እርግማን አይደለም፣ ሰይጣንን በርትቶባቸው አይደለም። መመገብ የሚገባቸውን ነገር ተመግበው ጤናማ fitness ኣቸውን ስላላመጡ ነው። ዛሬም ሁላችንም እጋብዛችኋለሁ ይህንን የእግዚአብሔርን ቃል ለአንድ ቀን አይደለም ባለማቋረጥ በመመገብ ያለንን ትክክለኛ የህይወት አቋም መያዝ አለብን። ይህን ምግብ ደግሞ ሁሉም የእግዚአብሔር ሰዎች በዚህ ስርዓት በመጠቀም ህይወታቸውን አብበዋል፣ ህይወታቸውን አሸናፊ አድርጓል። ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 6 ቁጥር 33 ላይ እኔ የምነግራችሁ ቃል ህይወትና መንፈስ ነው ይላል። ቃሉ መንፈሳዊ ህይወትን ወይም ደግሞ ሕያው የሆነውን ምግባችን እንደሆነ ይነግራል። ቃሉ ህይወትን ይሰጣል። ህይወት ማለት በሁሉ ነገር ላይ ሕያውነት ተሰምቶን፣ አድራጊነት ተሰምቶን፣ መኖር ተሰምቶን የምንኖርበት ብቃታችን ነው ማለት ነው። ጌታ ኢየሱስ ክርስቶስን በሉቃስ ወንጌል ምዕራፍ 1 ላይ እንደዚህ የሚል ቃል አለው። ሉቃስ ወንጌል ምዕራፍ 1 ሉቃስ ቁጥር 80 ላይ ሕፃኑ አደገ በመንፈስ ጠነከረ ይላል። ከዛ ገና ምዕራፍ 2 ቁጥር 51 እና 52 ላይ ከዚያም አብሯቸው ወደ ናዝሬት ወረደ፣ ይታዘዝላቸው ነበረ። እናቱም ይህን ሁሉ ነገር በልቧ ትጠብቀው ነበር። ኢየሱስም በጥበብና በቁመት በሞገስም በእግዚአብሔር ፊትና በእግዚአብሔርና በሰው ፊት ያድግ ነበር ይላል። ዛሬም እንግዲህ ኢየሱስ ክርስቶስ በዚህ ትምህርት አማካኝነት ከእግዚአብሔር ቃል አማካኝነት በሰውም በእግዚአብሔር ፊትም ያድግ ነበር። በሰው ፊት የሚያድግበት ይሄ natural አካሉ ነው። በእግዚአብሔር ፊት ደግሞ የሚያድግበት መንፈሳዊ አካሉ ነው። ስለዚህ ሰዎች ሁለት አካል አላቸው፣ ውጫዊ አካልና ውስጠኛው አካል ወይም ደግሞ መንፈሳችን ይባላል። መንፈሳችን የሚመገበው የእግዚአብሔርን ቃል ነው። ስጋችን ደግሞ natural ምግብን ይመገባል ማለት ነው። ስለ natural ምግባችን አካላችን ወይም ስለ ውጭኛው አካላችን በጣም ተጠንቅቀን እሱን ለመመገብ ጊዜ እንደምንወስደው በጣም ጉልበታችንን፣ ስራችንን፣ effort ኣችን እንደምናፈሰው ዛሬም ለውስጠኛው ለመንፈሳችን ጊዜ ሰጥተን የምንማር በደንብ የምናነብ ከሆነ ይህንን ቃል የምንመገብ ከሆነ እንዲሁም በስጋ ያመጣነውን ጥንካሬና ውበት በመንፈሳችን ላይ ማምጣት እንችላለን። ሕያው የሆነው የእግዚአብሔር ቃል በእኔና እናንተ ላይ እንዲሰራና ለውጥ እንዲያመጣ ሁሌ የእግዚአብሔርን ቃል ተመግበን ማደግ አለብን። የእግዚአብሔርን ቃል የማይመገብ የማይኖር ክርስቲያን፣ በዚህ ቃል የማይኖር ክርስቲያን፣ በዚህ ቃል የማይጠነክር ክርስቲያን ሁሌ ከመንፈሳዊ ዓለም ክብር ጎሎ የሚኖረው። ይህ ቃል እኔ እናንተን ወደምንፈልገው stage እድገታችንን ያመጣልናል። ይህን ቃል በኢየሱስ ክርስቶስ ሕይወት ውስጥ አይተነዋል። ቀጥሎም ደግሞ በዮሐንስ ሕይወት ላይም አይተነዋል። እንዲሁም ደግሞ ጳውሎስም ይህንን ቃል በሚገባ በመብላት የእግዚአብሔርን አይነት ሕይወትን መኖር የሚችልበትን ትልቅን stage አምጥቷል ማለት ነው። ሌላም ደግሞ ምሳሌ የሚሆንላችሁን አንድ ቃል ላሳያችሁ። በአንደኛ ሳሙኤል መጽሐፍ ላይ አንደኛ ሳሙኤል ምዕራፍ 1 ምዕራፍ 3 ቁጥር 1 ላይ ብላቴናው ሳሙኤልም ከኤሊ በታች ሆኖ እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔርን ቃል ብርቅ ነበርና ራእይ አይታይም ነበር። ዓይኖቹም ከመድከሙ የተነሳ ማየት ተሳነው።
ቁጥር 7 ላይ ቁጥር 19 ላይ sorry 3:19 ላይ ሳሙኤልም እያደገ ሄደ፣ የእግዚአብሔርም ከእርሱ ጋር ነበርና ከሚናገረውም ቃል አንዳች በምድር አይወድቅም ነበር። ሳሙኤል ብላቴና ሆኖ በቤተ መቅደስ ያገለግል ነበር። እያደገ ሄደ የሚለው መንፈሳዊ maturity ን እያመጣ ሲሄድ ከሚናገረው ቃል አንዳችም አይወድቅም ነበር። ሳሙኤል በእግዚአብሔር ቤት ውስጥም ቢኖርም ግን በእግዚአብሔር ቃል ስላላደገ፣ mature ስላልሆነ፣ ስላልበሰለ እግዚአብሔርን ቢሚናገረው እንኳን ያልሰማበት stage እንደነበረ ቃል ያረጋግጠናል። ምዕራፍ 3 ቁጥር 7 ላይ በዚያን ጊዜ ሳሙኤልም እግዚአብሔር ገና አላወቀም ነበር፣ የእግዚአብሔርም ቃል ገና አልተገለጠለትም ነበር ይላል። የእግዚአብሔርን ቃል ስለማያውቅ እግዚአብሔር ድምፁን ቢያሰማው እንኳን አያውቅም ነበር። ምክንያቱም ቃሉ ገና ለሱ በሙላት አልተገለጠም፣ በሙላት አልተሞላውም ነበር። ነገር ግን እያደገ በሚሄድበት ጊዜ እግዚአብሔርን መለየት ጀመረ። እግዚአብሔር ስለሱ ያለውን ዓላማ መገንዘብ ጀመረ። ሕይወቱ ላይም በቀላል ለውጥ ማምጣት ጀመረ። ከሚናገረውም ቃልም አይወድቅም ነበር። ቁጥር 21 ላይ ደግሞ እንደዚህ ይላል፣ እግዚአብሔርም በሴሎም ይገለጥ ነበር፣ በዚያም በቃሉ አማካኝነት ራሱን ለሳሙኤል ገለጠ ይላል። አያችሁ፣ እግዚአብሔር አባት እንኳን ወደ እኔና እናንተ ዓለም ላይ ሊሰራ ሊገለጥ የሚችለው እኛ በያዝነው ቃል አማካኝነት ነው። ለሳሙኤል ቤተ መቅደስ ስላደረ አይደለም የተገለጠለት። ምክንያቱም ቤተ መቅደስም እንኳን እግዚአብሔር ድምፁን ቢያሰማው እግዚአብሔር ድምፅን አያውቅም ነበር። ወደ ማን ይሄድ ነበር? ወደ ኤሊ ይሄድ ነበር። ለምን? እግዚአብሔር ቢናገረው እግዚአብሔርን ያላወቀው የእግዚአብሔርን ቃል ተሞልቶ ስላላደገ ነበር። ከዚህ 19 ላይ በቃሉ አደገ ይላል። ካደገ በኋላ ግን ምን አመጣ ማለት ነው? እግዚአብሔር ለሳሙኤል በሴሎም በቃሉ አማካኝነት ይገለጥ ነበር። በእኔና እናንተ ሕይወት ላይ የእግዚአብሔር ጉልበት፣ የእግዚአብሔር ሐሳብ፣ የእግዚአብሔር አቅም ሊገለጥ የሚችለው በአንድ ነገር ነው። የእግዚአብሔርን ቃል በሙላት ሲኖርበት የእግዚአብሔር manifestation፣ የእግዚአብሔር ኃይል መገለጫ ይበዛብናል። ክብሩ፣ ጉልበቱ፣ ነፃነቱ፣ አርነታችን፣ ብልጽግናችን፣ ሰላማችን፣ እረፍታችን የሚገለጠው በእግዚአብሔር ቃል አማካኝነት ነው። ሰዎች ከመንፈሳዊ ዓለም ጋር ህብረት ሊያደርጉ የሚችሉት ከመንፈሳዊ ዓለም በወጣው ድምፅ ነው። እውነትን ስናቅ ብቻ ወይም ደግሞ እውነትን ስንመገብ ብቻ የእውነት ጥንካሬ፣ የእውነት ጉልበት በውስጣችን ይገባብናል። ዛሬ ክርስቲያን አንድ ነገር አስባችሁ ስንፍናችሁ፣ ያ ማለት እግዚአብሔርን ለመስማት ያላችሁ ላለመስማት ያላችሁ ውሳኔ ወይም ደግሞ ይህ አለማወቅ ከብዙ ክብር አጎላችኋል። ይህን ክብር ለማግኘት የምችሉበት አንድ ነገር ነው። ዛሬም ደግሜ እነግራችኋለሁ። ጆሮቻችሁን ለእግዚአብሔር ቃል መልሱ። Focus ኣችሁን ወደ እግዚአብሔር ቃል አድርጉ። ከዚህ በኋላ ድላችሁን እናንተ ለምናችሁ አይደለም የምታመጡት። የምትሰሙት ቃል የድል ቃል ይሆንላችኋል። የምትሰሙት ቃል የብርታት ቃል ይሆንላችኋል። የምትሰሙት ቃል የተአምራት ቃል ይሆንላችኋል። የምትሰሙት ቃል የከፍታ ቃል ይሆንላችኋል። ለምን? የእግዚአብሔር ቃል ሲመጣ በእናንተ ላይ ሕያውና የሚሰራ ነው። ቃሉ ሕያውና የሚሰራ ነው ስለሚል እናንተ ላይ እግዚአብሔር የሚሻውን ነገር ሊሰራ የሚችለው ከሚናገራችሁ ቃል የተነሳ ነው። አሁንም ኢየሱስ ክርስቶስ የእግዚአብሔርን ቃል በመመገብ እንዳደገው፣ ሳሙኤልም ቃሉን በመመገብ በማደገ፣ ጴጥሮስም ለቤተ ክርስቲያን በእግዚአብሔር ቃል ወተት በመመገብ ማደግ እንዳለባት ከነገረን፣ ዛሬ እናንተ የትኛውን ምግብ እየበላችሁ የምታድጉት? ምርጫችሁ ቃሉን መብላት ይሁን። ያለ እኔ ምንም ልታደርጉ አትችሉም ብሏል። የሆነ ነገር ሊደረግ የሚችልበት መልካምን ነገር በእናንተ ነው ሊደረግ የሚችለው በእግዚአብሔር ቃል ለውጥ ነው። አሁንም ጊዜን አታጥፉ። ወደ እግዚአብሔር ቃል ተመለሱ። ቃሉ በመጽሐፍ ቅዱስ ደረጃ በእናንተ እጅ ስላለ አይደለም ስትመገቡትም። አንድ ምሳሌ ልንገራችሁ። ጥሩ እንጀራ ጋግራችሁ ጥሩ ወጥ ሰርታችሁ እቤታችሁ ብታስቀምጡበት ባትበሉት አትጠግቡትም። እንጀራው ቢቀመጥ ቆንጆ ነጭ ጤፍ ነው ብላችሁ ታስቡ እንኳን አትጠግቡም። ስትበሉት ብቻ ነው ለውጥ ሊመጣ የሚችለው። አሁንም ይሄ ምንም best ምግብ ቢሆንም ይዛችሁ በቦርሳችሁ ብትሸከሙት በብዙ አይነት verse ብታስቀምጡት ካልበላችሁት ድሉን አታገኙትም። ስለዚህ የእግዚአብሔርን ቃል አገኘሁት በላሁት ነው የሚለው። ይህ ቃል ሊበላ ወደ እናንተ መጥቶላችኋል። ይህንን ቃል ለመብላት ጊዜው ሰዓቱ አሁን ነው። አሜን። በሚቀጥለው ትምህርት እንገናኛለን። ወዳችሁ።